በጣም ይቅርታ፣ live ቪዲዮ ላይ በጣም connection እያስቸገረኝ ነው፣ ያለሁበት አካባቢ ነው። በእውነት በጣም እንቅልፍ የሚነሳ ነገር ነው እና ቪዲዮ ላይ በጣም መቆራረጥ ስላለ ብዙ comment ም ስለደረሰኝ record አድርጌው ባሰራጨው ይሻላል ብዬ ገምቼ ነው። በጣም ይቅርታ፣ ድንገት ነው እኔም ጋር የተቋረጠብኝ። ነገር ግን እየተሰማቸው አልነበረም አንዳንድ ልጆች እና አሁን እንቅልፍ አጥቼ ነው፣ እኔ በጣም መተኛት አቅቶኝ ነው በዚህ በሌሊት። በጣም I'm sorry። እውነት ምን ማድረግ ይቻላል? በቃ እስኪ ይህን ብሶት ብናስተጋባው እንደው ይበርድልን ከሆነ ነው እንጂ አሁን እየተሰራ ያለው ግፍ እንቅልፍ የሚያስተኛ አይደለም። It's overnight። መተኛት አልቻልኩም። እኔ በእውነት ከ12 ሰዓት ጀምሮ እንቅልፍ የለኝም። በቃ ቁጭ ብያለሁ። ቢቸግረኝ ነው፣ በቃ ቢቸግረኝ ነው ብሶቴን ልወጣ ብዬ እዚህ ጋር እንትን ያልኩት። እና በአሁኑ ሰዓት ወገኔ እያለቀ ነው። በአማራ ክልል ላይ ግልጽ የሆነ ጦርነት ታውጇል። በእውነት በሁለት ጎራ መካከል ነው። አገር የምትባል ነገር የለም። መንግስት የሚባል ነገር የለም። ፈርሷል። ኢትዮጵያ ውስጥ መንግስት የለም። እያስተዳደረ ያለ መንግስት የለም። የትግሬ ወያኔ ብቻ ነው እየተጫወተ ያለው ሚናውን። ይሄ ኃይለማርያም ደሳለኝ ምናምን ምናምን፣ ኦህዴድ፣ ብአዴን ገረመን የሚባል ነገር የለም፣ ቆሟል። እነሱ አሻንጉሊት መጫወቻ፣ የህዝባቸው መገደል፣ የህዝባቸው መፈጀት የማይቆረቁራቸው፣ የህዝባቸው ደም የማይዘገንናቸው ወሮበሎች ናቸው፣ ከርሳሞች ናቸው። እኔ ወንበር እንደዚህ የማይቆረቁርበት ዘመን አለ እንዴ? ወንበር እኮ በቃኝ የሚባልበት ዘመን አለ አይደል እንዴ? ጨዋ ሰዎች እኮ ወንበር በቃኝ ይላሉ። እነ ነጋሶ ጊዳዳ እኮ ህሊናቸው በቃ አላስችል ስላቸው ነው በቃኝ አሉት። በቃኝ ስራ ያውጣ አሉት። ስራ ያውጣ አለው እኮ መለስን። ማንም የማይናገረውን ነገር እኮ ተናግሮ ነው የወረደው። በቃ አይደል መረጠ። በቃ ከህዝብ ጋር ተቀላቅሎ ይኖራል። ምንድነው ወንበር የማይቆረቁራችሁ? እንደዚህ አይነት ግልጽ ጦርነት በጀት በአውሮፕላን የታገዘ ጦርነት አማራ ክልል ላይ የአማራ ህዝብ ላይ ታውጆ ብአዴን ትተኛለህ? ለነገሩ ብአዴን ውስጥ እኮ ብዙ ወያኔ ትግሬዎች ናቸው ያላችሁት። ህላዊ ዮሴፍ እኮ እልም ያልክ ምን እንደሆንክ ትታወቃለህ። ካሳ ተክለ ብርሃን እኮ በደህና ጊዜ የተቀመጥክ የወያኔ አጫፋሪ የእነሱም ብሔር ተወላጅ እንደሆንክ እኮ ማንም ያውቃል። ስለዚህ እናንተ የምትቆምሩት ከመጀመሪያው ከጫካ ውስጥ ተማምላችሁ ያመጣችሁትን ነገር ስለሆነ አማራም ስላልሆናችሁ አይቆረቁራችሁም። ሌሎችንም መጥራት ይቻላል። በግልጽ ትግሬ ወያኔ አማራ ላይ እንዴ መሬቴን ካልቀማው፣ ስኮረኩም ዝም ካላልክ፣ ስበድል ዝም ማለት አለብህ። የምን መንጫጫት ነው? ስዘርፍ ዝም ማለት አለብህ። መሰረተ ልማትን ነቅዬ ስወስድብህ ዝም ማለት አለብህ። መልካም አስተዳደርን ሳበሻቅጥብህ ዝም ማለት አለብህ። ያንተን ምርት ሳግዝ ዝም ማለት አለብህ። በአንተ ምርት እኔ ስበለጽግ ዝም ማለት አለብህ። አንተ ጋር ሳይሆን እኔ ጋር መሰረተ ልማት ሲተከል መነጫነጭ የለብህም እያለው በግልጽ ይሄንን እያለ እኮ ነው ጋጥ ወጡ ወያኔ፣ ጋጥ ወጡ ህወሓት የአማራ ህዝብ ላይ ይሄ ግፍ አልበቃ ብሎት እንደገና ግልጽ ጦርነት የሚያወጀው። የትኛው አማራ ነው ትግሬ ሄዶ የበጠበጠው? የትኛው አማራ ነው ትግሬን የበጠበጠው? ትግራይን ሄዶ የበጠበጠው የትኛው አማራ ነው? የትኛው ኦሮሞ ነው? ምንድነው በደል? ምንድነው የኦሮሞ በደል? ምንድነው የአማራ በደል? የአማራ የአሁኑ እኮ ጥያቄው የመሰረተ ልማት፣ የመልካም አስተዳደር፣ የዲሞክራሲ፣ የፍትህ፣ የመናገር፣ የመጻፍ፣ የመንቀሳቀስ ጥያቄ አይደለም። እንደ ሰው ገብቶ የመውጣት፣ እንደ ሰው ሰርቶ የማደር፣ እንደ ሰው የመቆጠር ጥያቄ እኮ ነው የአማራ ህዝብ እያሰማ ያለው ጥያቄ። አሁን የኦሮሞ ህዝብ ትግል ቀዝቀዝ ያለ ስለመሰለው እሱ ይደርሳል። አሁን በመጀመሪያ ይሄንን እሳት ነው ማጥፋት ያለብን አለው። ነገር ግን አማራ ክልል የተለኮሰው እሳት ባንተ ትዕቢት፣ ባንተ የውርጋጥ አካሄድ አይጠፋም። ወገን እያለቀ በጅምላ እየተቀበረ ነው። Genocide፣ በትክክል genocide እየተካሄደ ነው። ኢንተርኔቱን ጠርቅሞት ሰዎች ከሰዎች ጋር እንዳይገናኙ፣ መረጃ እንዳይለዋወጡ አድርጎ የሚቀብራቸው ቦታ በየጓሮው በየማረሚያ ቤቱ ጉድጓድ ቆፍሮ በጅምላ እየቀበረ ነው። ምን እየሆነ ነው? አንድ የሚቆረቁረው የብአዴን ተወላጅ የለም። እና ዓለም ነውና ዓለም ነውን መሰሎቹ አይቆጠሩ ከሰው። ትንሽ አንድ ሰው እንኳን ይጠፋል። እሺ ለሆዱ ያደረም ይሁን ተሸውዶም ይሁን ለአማራ የቆመ መስሎት ይሁን ከብአዴን ጋር ከጥንት ከበፊት ጀምሮ ታግሎም የነበረ ይሁን እንደ አንድ ሰው ይጠፋል። አንድ ወኔም ሰው ይጠፋል። ኮሎኔል ደመቀም እኮ ከወያኔ ጋር ታግሏል። ምን ነው የእሱን አንዲት percent ወኔ ያጣችሁ? እንዴት ነው የትግሬ ወያኔ ሰራዊት እንደ አሸን እየተተለተለ እንደ ጉግ ሰራዊት የአማራን ክልል ጥሶ ጦርነት አውጆ እንደፈለገው የሚተኩሰው በምን ስልጣኑ ነው? የቱ ጋር ነው የብአዴን ስልጣን? የቱ ጋር ነው ክልሉን የማስተዳደር ስልጣናችሁ? የቱ ጋር ነው የእናንተ privilege፣ የእናንተ authority የቱ ጋር ነው? ለምንድን ነው ስብሰባ ተሰብስባችሁ አቋም የማትወስዱት? ያለ ክልሉ መንግስት ፈቃድ ከአቅማችሁ በላይ ሆኖ አልጠራችሁት። ወያኔ ነው እንደፈለገ የሚገባው በፈለገበት ሰዓት ሄሊኮፕተር ያመጣል፣ ጀት ያመጣል፣ ሰራዊት ያመጣል፣ ማረሚያ ቤት ይገባል፣ ከተማውን ይበረብራል፣ ቤት ለቤት ይለቅማል። ብአዴን የምትባል አሻንጉሊት መቼም ከፍርድ የማታመልጥ፣ ኦህዴድ የምትባል አሻንጉሊት የከርሳም ስብስብ፣ የሚፈሰው የኦሮሞ ደም አሟሟት እኮ አይነት አለው። ምናቸው እየተነደለ ነው ሲሞቱ የነበረው በመትረየስ፣ በስናይፐር? ቅርጸ ቢስ የሆኑ ሬሳዎችን አላየህም? ይቅርታ ስለቃሉ። አያሳዝንህም? በሬ ነው፣ ላም ነው፣ ከብት ነው፣ በግ ነው። ከብትም ቢሆን እንኳን ያሳዝናል። ግን የሰው ልጅ ግንባሩ እየተበረቀሰ ሰው መሆኑ እስከማይታወቅ ድረስ ቅርጹ እየጠፋ በወያኔ አልሞ ተኳሾች እየተነደለ የማይቆረቁረው ኦሮሞ፣ የማይቆረቁረው አማራ እስከ መቼ ነው መጫወቻ የምትሆኑት? ባለቀ ሰዓት እንኳን ሰራዊቱ አቋሙን እየቀየረ ወደ ህዝብ እየተቀየረ አፈሙዙን አዙሮ ወያኔ ላይ እየተኮሰ ባለበት ሰዓት የፌዴራል ፖሊሶች ትጥቃቸውን ለህዝብ አስረክበው እግሬ አውጪኝ ብለው በሚጠፉበት ሰዓት ይህንን ግፍ አንፈጽምም ብለው ከታሪክ ተጠያቂነት ለመዳን እየተጣደፉ ባለበት ሰዓት ምንድን ነው የእናንተ ሹመኝነት? ምንድን ነው? ምን አይነት አጋሰሶች ናቸው? እና አባዱላን የመሰላችሁ በስኳር በሽታ የምትሰቃዩ ሰዎች ጌታን ተቀብለናል ብላችሁ ኤሎሄ ለማለት እንደው የሚዳዳችሁ የአስፓልት ዳር ክርስቲያኖች ምን ነው አፋችሁ ተለጎመ? ከርሳችሁ አልሞላም? ህንጻችሁ አልደለበም? አካውንታችሁ አልደለበም? አይበቃም እንዴ? እና አንድ ነፍስ እኮ ነው የያዛችሁት። ግልጽ ጦርነት እኮ ነው የታወጀው። አማራው ላይ ግልጽ ጦርነት ነው የታወጀው። እነሱ የህወሓት ባንዲራ ይዘው እኮ ነው የሚንቀሳቀሱት። የትግሬ ወያኔ አሁንም በክልሉ ላይ ይሄ እንደ አሸን ወጥቶ ሰላማዊ ሰልፍ የሚፈቀድለት የትግሬ ወያኔ ብቻ ነው ሁል ጊዜ ማለት ነው። አሁን አማራው ላይ ጦርነት ለማወጅ ሲሆን አረንጓዴ ቢጫ ቀዩን ባንዲራ ኮከብ ያለባትን ብትሆን ይዘዋት ወጡ። በፊት እኮ የህወሓት ባንዲራ ይዘው ነው እዚህም እዛም በየመንደሩ በየጎጡም የርመጠመጡት፣ ከበሯቸውን ይዘው የሚደልቁት። ሰው እየሞተ ከበሮ የሚደልቁ አልጠግብ ብለው አሁንም የሚሞተው አማራ አላረካ ብሏቸው ሌላ ጦርነት እንዲታወጅ ሆ ብለው እንደ አሸን ወጥተው አማራን እንፈጃለን፣ አማራ ማለቅ አለበት። እናንተ ታልቃላችሁ እንጂ አማራ አያልቅም። እናንተ ታልቃላችሁ እንጂ ኦሮሞ አያልቅም። እንደጀመራችኋት የለኮሳችኋት እሳት ውስጥ ገብተህ ትንጨረጨራለህ እንጂ ማንም አያውቅም። ደብረ ጽዮን የሚባል አለ አንድ የመንደር ዶክተር። ፕሮፌሰር መራራ እኮ በጣም በጣም ነው የሚያስደስቱኝ ሰው ናቸው። ከጫካ መጥቶ ጀነራል መሆን ይቻላል። ከጫካ መጥቶ ጠቅላይ ሚኒስትር መሆን ይቻላል። ከጫካ መጥቶ አስተዳዳሪ መሆን ይቻላል። ከጫካ መጥቶ ግን ዶክተር መሆን አይቻልም ብለው ልካቸውን ነግሯቸው ነበር። ይሄ ስለቆረቆራቸው ነው መሰለኝ የዶክተሬቱና የማስተርሱ ግብይት ላይ ተሰማሩ። አንድ ማን ነው የሚባል ሰው አለ። ለሁሉም PhD እና ዶክተሬት ዲግሪ እና ማስተርስ ዲግሪ የሚገዛላቸው ሰው አለ። ያስቀመጡት ሰው አለ፣ አንድ ባለስልጣን። ከአቅሙ እንኳን ሳሞራ የኑስ ከማን አንሼ ብሎ masters በ correspondence ተምሮ፣ አልተማረም። በ correspondence ተማረ ተብሎ ማስተርሱን ተመረቀ ተብሎ ዜና ተወራለት። ምን ተባለ? በሌላ ጊዜ ደግሞ እነ አበበ ገላው ሚስጥር እያወጡ ገመናቸውን ፀሐይ ላይ ሲያሰጡላቸው እኔ ምን አውቃለሁ እንዴት ነው ምናምን ተብሎ ሲጠየቅ እኔ ምን አውቃለሁ እንትናን ጠይቁት አለ። ገዝቶ ሰጠው ነው። ይሄ የውሸት ዶክተር ደብረጽዮን የሚባለው የኢትዮጵያ ሰራዊት የኢትዮጵያን ሕዝብን ያሸንፋል ብሎ በግልጽ ነው ያወጀው። You see what does it mean? ማን ነው የኢትዮጵያ ሰራዊት ውስጥ ያለው? አሁን ኦሮሞውን ማለት ነው ወደ አማራ ክልል በማዝመት አማራው ላይ እንዲተኩስ እያደረገው እርስ በርስ እንዲጋጩ ለማድረግ ሌላ ደግሞ አጀንዳ ነድፏል። ሌላው ደግሞ የአማራ ክልል ልዩ ኃይልን አልተኩስም ስላለው፣ ወገኔ ላይ አልተኩስም ስላለው የትግራይ ወያኖችን አምጥቶ የአማራ ልዩ ኃይልን ልብስ አልብሶ ምስኪኑ የአማራ ህዝብ ወገኔ ላይ እያስተኮሰ ነው። ዛሬ እየተኮሰብህ ያለው የሌላ ብሔር ተወላጅ አይደለም።
ግልጽና ግልጽ የሆነ ነገር ነው። የትግሬ ወያኔ። ታዲያ እነዚህ ሰዎች እስኪ ከኛ ጋር ስንት ዓመት ነው የሚዘልቁት? እንዲህ በግፍ ደም እያፈሰሱ ከነሱ ጋር የሚያኖረን ምንድን ነው? ምንም በሉ ምንም ማለት ነው። እነዚህ በይቅርታ የሚታለፉ ማለት ነው። እየገደሉን ስለሞትን አልጠግብ ብለው ክልላችን ገብተው ንብረት እያጋዙ፣ መሰረተ ልማት እያፈረሱ፣ እየሰረቁ፣ እየወሰዱ። እንዴ፣ ትግራይ እኮ በልዩ መልኩ እኮ እንድትበለጽግ እያደረጉ እሱን ሁሉ ግፍ ተሸክመን ባለበት ሰዓት በገዛ ክልላችን ገብተው በየወረዳው፣ በየጎጡ፣ በየቀበሌው አላኖር አላኖር ጤፉን እየወሰዱ፣ ማሩን ቅቤውን ከኦሮሞ እየወሰዱ፣ ማሽን እየነቀሉ እየወሰዱ አልጠግብ ብሏቸው አሁን ደግሞ ሰውን አላኖር ብለው በጥይት ይቆሉታል፣ በጅምላ ይቀብሩታል። ኢትዮጵያ በአመት የምታቀርበው የወርቅ መጠን ወደ 12 ነጥብ ምናምን ቶን ነው። በዛ መሰረት ነው እንግዲህ ሂሳቧ ተሰልቶ ገንዘቧ የሚሰጣት የምታንቀሳቀሰው። የኢኮኖሚ ባለሙያዎች በተለየ መልኩ ሊተነትኑት ይችላሉ። ኢትዮጵያ 12 ነጥብ ምናምን ቶን ወርቅ ነው በአመት። የትግራይ ክልል ግን 500 ምናምን ቶን ነው በአመት። ከየት አመጣው ወርቁን? ከየት አመጣው? የት አለ ይሄ ወርቅ? የት አለ ይሄ ወርቅ? የት አለ? ምን ማለት ነው? እንዲህ አይነት ወንጀል እየተሰራ ነው። በ500 ምናምን ቶን መጠን ለብሔራዊ ባንክ ገብቷል ተብሎ በወረቀት ላይ ነው። የለም፣ ወርቅ የለም። ገብቶ ኢትዮጵያ ከአቅሟ በላይ ለትግራይ ክልል በአመት ወደ 12 ቢሊየን ዶላር ነው ምናምን ነገር ትሰጣለች። ሚሊየን ዶላር፣ ቢሊየን ቢሊየን አስሉት እንግዲህ በአመት ይሄን ያህል ያገኛሉ። ቢሊየን ነው። ቁጭ ብለው ይሄን ያገኛሉ። ብሔራዊ ባንክ ገዢው ማን ነው? ማን ናቸው የሚሰሩት? ከዛ ወረቀት ይመጣል። ትግራይ ይሄን ያህል ወርቅ አቅርባለች ለብሔራዊ ባንክ የሌላትን ወርቅ። ኢትዮጵያ እኮ 12 ነጥብ ምናምን ቶን ነው የምታቀርበው በአቅሟ ማለት ነው። ትግራይ 500 ምናምን ቶን ተብሎ ወደ 12 ቢሊዮን ብር ትግራይ ቁጭ ብላ፣ ቢሊዮን ዶላር ቁጭ ብላ ትመገባለች። እንዲህ አይነት ሸፍጥ እየተሰራ ነው። ይሄ ብር የሚሰጠው አቅሟ ስለማይችል ሀገሪቷ በብድር የሚመጡት ብሮች ሁሉ ተሰብስበው ነው ለትግራይ የሚከፈለው። ለምን? በቃ ወርቅ አቅርበዋል ተብሏል። የለም እኮ 1 ግራም ወርቅ የለም። ከየት የመጣ ወርቅ? ኦሮሚያ ክልል ያሉ የወርቅ ማመንጫዎች፣ ወርቅ የሚመረትባቸው ቦታዎች እንኳን ያን ያህል ቶን አያመርቱም። 1 ግራም ወርቅ የላትም ትግራይ፣ ግን አቀረበች ተብሎ ማለት ነው። ወልቃይት ምናምን አካባቢ፣ ይሄ ዋልድባ አካባቢ ምናምን በባህላዊ መንገድ የሚያወጡት ነገር አለ እዛ ጋ። እሱ ከግምት የሚገባ አይደለም። ደግሞ የወልቃይት ነው ወርቁ፣ የትግራይ አይደለም። እሱም ቢሆን የወልቃይት ነው፣ የአማራ ነው። በባህላዊ መንገድ ወርቅ የሚያወጡበት ቦታ አለ። እሱም ይህን ያህል ቶን የሚያስመርት ቦታ አይደለም። ቁጭ ብለው እየቦጠቦጡ እየበሉ ይህ አልበቃቸው ብሎ እያበለጸጉ ራሳቸውን በብድር የሚመጣው ብር ሁሉ፣ በሌላ ፕሮጀክቶች የሚመጣው ብር ሁሉ በአንድ ፊርማ ይሰጣቸዋል። ይሄንን እየበሉ አልጠገብ ብለው እየዘረፉ ግልጽ ጦርነት አማራው ላይ፣ ግልጽ ጦርነት ኦሮሞ ላይ። ኦሮሞ ትግሉ የተቀዛቀዘ ስለመሰላቸው ጮቤ ረግጠዋል ትግሬ ወያኔዎች። የኦሮሞ ይደርሳል። አሁን እዛ አማራ ክልል የተቀጣጠለው እሳት መጥፋት አለበት። ሳያጠፋችሁ አይጠፋም። ሳያጠፋችሁ አይጠፋም። ስለዚህ ኦሮሞ ያቀጣጠልከውን ትግል ሞቅ በረድ ሳይሆን አሁንም አቀጣጥለው። አሁንም የሞቱት ወገኖች ደም ይቆርቁር፣ የሞቱት ወገኖች አጥንታቸው የተከሰከሰ ወገኖች ይቆርቁር። ኦፒዲኦ ምናምን ብሎ ነገር የለም። ማንም በማንም እየተዳደረ አይደለም። ኦሮሞ ራሱን ነፃ መውጣት አለበት። አማራ ራሱን ነፃ መውጣት አለበት። አፋርም ጀምሯል፣ ትጥቅ ትግሉን ጀምሯል። ይኸው መሬትህን ካልወሰድን ብለው ለም መሬቱን ሊቀሙት ብለው ያው የህልውና ጥያቄ ከአማራ ወገኖች ጋር ተባብረው አፋርም እየቀጠቀጠ ነው የትግሬ ነው እያለ ግልጽ ጦርነት አውጀዋል። አፋርም ላይ የትግሬ ወያኔ።
ስለዚህ እነዚህ ሰዎች እየኖሩ ያሉት ከኛ ጋር አይደለም፣ እየበጠበጡንና እየቦጠቦጡን ነው። ስለዚህ ተባብረን ማጥፋት አለብን። ወገን እያለቀ ነው። እንቅልፍ የሚነሳ ዜናዎች ናቸው እየወጡ ያሉት። ግልጽ መታወቅ አለበት ስራቸው። ኢንተርኔቱን ጠርቅሞት ዓለምም እንዳይሰማው ማንም እንዳይደርስለት አድርጎ ትግሬ ወያኔ ግልጽ ጦርነት አውጇል። በአብዛኛው መላው የአማራ ክልሎች ነፃ ወጥተዋል። ራሳቸውን በራሳቸው እያስተዳደሩ ነው። ራሳቸው በፈለጓቸው ሰዎች ነው መተዳደር ያለባቸው። ማንም መጥቶ ጉብል ሊባቸው አይገባም። ማንም እንደ በፊቱ ማለት ነው። ማንም ወያኔ ምናምን ይሄ ታፔላ እየተለጠፈለት ውስጡ ትግሬ ውጩ አማራ መስሎ የሚቀመጥ ማንም ሹመኛ መቀመጥ የለበትም እስከ ቀበሌ ድረስ። እዛው ሄዶ ራሱን ይምራ። በዛ እኮ በዛ። በቻልናቸው እንደጎበጠች መቻሉን እንደሰጣት አህያ ስለቻልናቸው ጥጋብ ጥጋብ እንደዚህ ያደርጋል። የኢትዮጵያን ሕዝብ የኢትዮጵያ ሰራዊት ያሸንፈዋል አለ። ይሄ ቅዠታ ነው። በአሻንጉሊት ጠቅላይ ሚኒስትር አማካኝነት ጦርነት፣ ግልጽ ጦርነት አማራ ላይ ነው የታወጀው። አባይ ወልዱ የሚባል ባለጌ ወጣቶችን ሰብስቦ፣ የትግራይ ወጣቶችን ሰብስቦ አማራ ጦርነት አውጆብሃል አለው። ጅራፍ ራሱ ገርፎ ራሱ ይጮሃል። አስቡት እስኪ፣ የትኛው አማራ ነው ትግራይ ክልል ገብቶ የበጠበጠው? የትኛው አማራ ነው ትግራይ ክልል ሄዶ ግንባር ግንባር እያለ ተኩሶ ተወላጆችን የፈጀው? የትኛው አማራ ነው የትግሬን መሬት ካልወሰድኩ ብሎ ያለው? የትኛው አማራ ነው ትግራይ ክልል ውስጥ ያለውን መሰረተ ልማት ዘርፎ አማራ ክልል መጥቶ የተከለው? የትኛው አማራ ነው የትግራይ ክልል የምታመርተው ምርት፣ ምርት ካላትም ማለት ነው፣ አምጥቶ ወስዶ ህዝቡን የመገበው? የትኛው አማራ ነው በብሔራዊ ደረጃ የሀገሪቷን ባጀት ወስዶ ክልሉን እንዲያድግ ያደረገው? የትኛው ኦሮሞ ነው? የትኛው ኦሮሞ ነው? የትኛው አማራ ነው? የትኛው ደቡብ ነው? የትኛው ጋምቤላ? የትኛው ቤኒሻንጉል? የትኛው አፋር? የሚዘርፉት እነሱ፣ የሚገሉት እነሱ፣ የሚያስሩት እነሱ፣ የሚፈርሙት እነሱ፣ የሚወስኑት እነሱ። እበላባይ ወንበር ላይ ያስቀመጧቸው puppets፣ አዎ፣ deadline ኣቸው አልቋል። ማንም በብአዴን ማንም በኦህዴድ የሚታመን የለም። ወገን እያለቀ ነው። ወገን እያለቀ ነው። መልካም አስተዳደር ባለስልጣንን በመቀያየር ትንሽ ሪፎርም በማካሄድ ምናምን ህዝቡን እናቀዘቅዘዋል። የለም። የፈለጋችሁትን ነገር ወርቅ ብታዘንቡለት ከዚህ በኋላ አማራ ክልል ውስጥ የትግሬ ወያኔ ህልውና የለውም። ኦሮሞ ውስጥ የትግሬ ወያኔ ህልውና የለውም። አፋር ውስጥ፣ ጋምቤላ ውስጥ፣ ቤኒሻንጉል ውስጥ የትግሬ ወያኔ ህልውና የለውም። ደቡብ ውስጥ የትግሬ ወያኔ ህልውና የለውም። አያስፈልገን። አበቃለት። በቃ መንግስት የለም። Now የኢትዮጵያ መንግስት ብሎ ነገር የለም። የትግሬ ወያኔ መንግስት ነው ያለው። እሱም የራሱን የቻለ ነገር አለው። ኢትዮጵያን አይወክልም። ወሮ በላ የሽፍታ ስብስብ ኢትዮጵያን አይወክልም። ኃይለማርያም ደሳለኝ የሽፍታው የወያኔ ስብስብ አሻንጉሊት እንጂ የኢትዮጵያ ጠቅላይ ሚኒስትር አይደለም። እየተደረገ ያለው ለአንድ ክልል፣ ለአንድ ብሔር። ስለዚህ እኛን አትወክሉንም በምንም ነገር። ፕሮጀክታችሁ፣ ምናችሁ፣ እቅዳችሁ ሁሉ ለአንድ ክልል ነው። እኛን እየፈጃችሁን ነው። ወገን እያለቀ ነው። ኦሮሚያ እያለቀ ነው። በመገብናችሁ፣ በሰጠናችሁ፣ በዘረፋችሁን አልበቃ ብሏችሁ እንደገና በጀት ወገን ላይ የውጭ ወራሪ መጣ እንዴ? ለነገሩ በአንዳነት ስለለመደባችሁ እናንተ የውጭ ወራሪ ቢመጣ መች ትከላከላላችሁ? ዞራችሁ ጥፍ ብላችሁ አገር መውጋት፣ አገር ማድማት የለመዳችሁ ውርጋጦች ባንዳዎች ስለሆናችሁ ይሄንን አታደርጉትም። ምስኪኑን አማራ ጨፍጭፉት እንጂ፣ ምስኪኑን ኦሮሞ ጨፍጭፉት እንጂ እናንተ አዘልቋትም። ወላፈኑ እናንተን ነው ሰልቅጦ የሚበላው። ይሄ ወላፈን ደግሞ አይበርድም። ብራቮ የሰራዊት አባላቶች፣ አቋማችሁ እየተስተካከለ ያለ የሰራዊት አባላቶች፣ የፌዴራል ፖሊሶች፣ መሳሪያችሁን ለህዝብ ያስረከባችሁ፣ መሳሪያችሁን አፈሙዛችሁን አዙራችሁ በትግሬ ወያኔ ላይ ያነጣጠራችሁ፣ ብራቮ፣ ወዮላችሁ። አሁንም መውደቂያ የሌላችሁ፣ እነሱ አያዋጧችሁ፣ እነሱ መጠቀሚያ ነው የሚያደርጓችሁ። አሁንም በሰራዊቱ ውስጥ ያላችሁ የሌላ ብሔር ተወላጆች፣ አሁንም ትግሬ ወያኔ አያዋጣህም፣ መጠቀሚያ እያደረገህ ነው። ዞሮ መግቢያህ አማራ ነው። ዞሮ መግቢያህ ኦሮሞ ነው። ዞሮ መግቢያህ ደቡቡ ነው። በፍጹም አያዋጡህም እነሱ ሚሊየን ብር ቢከፍሉ ማለት ነው። ለአንተም አይበጁም። አዙረው ነው የሚያጋድሙ ታውቋል አይደል? በስለላ የተሰማሩትን ሁሉ የሌላ ብሔር ተወላጆች ምን እያደረጓቸው እንደሆነ አውቃል አይደል? ከተጠቀሙባቸው በኋላ እንዴት እያስወገዳቸው እንደሆነ በጣም ይሄው መነጋገሪያ የሆነ አጀንዳ ነው። እነሱ በግልጽ ይሄንን ነገር እየተደናበሩ እያደረጉ ባለበት ሰዓት ከደነበረ በሬ ጋር ተቀላቅለህ የተሰማራ አጋሰስ የአማራ ባለስልጣን፣ አጋሰስ የኦሮሞ ባለስልጣን ሁሉ አንተ እኮ ከህዝብ አታመልጥም፣ ከህዝብ ፍርድ አታመልጥም፣ እነሱም አያመልጡም እንኳን አንተ ማለት ነው። ግን በቃኝ ብለህ ከህዝብ ብትቀላቀል ይሻላል። የት ነው መኖሪያ? የት ነው የምትለየው? ስንት ዘመን ልትኖር? የሚሞተው ወገን፣ የሚፈሰው ደም፣ የሚከሰከሰው አጥንት ሊቆረቁር ይገባል። ምስኪን ወገን ያለ በደሉ ነው እየሞተ ያለው። በጠገበ ከረሃብ ወጥቶ ጥጋብን አልቆጣጠር። ለነገሩ እኮ ጥጋብ ያዡን ይፈልጋል፣ ብር ያዡን ይፈልጋል ነው የሚባለው አይደል? ጥጋብም ያዡን ይፈልጋል። እነዚህ ሰዎች ጥጋብን ስለማያውቁት እንዴት መቆጣጠር እንዳለባቸው፣ ከጥጋብ ጋር እንዴት አብሮ መኖር እንዳለባቸው፣ በጥጋብ እንዴት መራመድ፣ በጥጋብ ከሌሎች ጋር እንዴት አብሮ መዋሃድ እንደሚቻል ምንም ልምዱም ስለሌላቸው በድንገት ሲጠግቡ በድንገት መደንበር ጀመሩ። የሚያደርጋቸውን አሳጣቸው። ወገንን ይሄው እንደ አሸን ወገን በግልጽ በአደባባይ ማለት ነው እየፈጁት ነው። Genocide፣ የዘር ማጽዳት፣ የዘር ማጥፋት ወንጀል በስነ ስርዓት እየተካሄደ ነው። በተጠና መልኩ በነ አባይ ወልዱ፣ በነ ሳሞራ የኑስ፣ በነ ኃይለማርያም ደሳለኝ፣ በነ ደብረ ጽዮን አማካኝነት እየተካሄደ ነው። ለዚህ እገዛ የምታደርጉ የብአዴን ሰዎች ግን ነፍሳችሁን አይማረው። የኦህዴድ ሰዎች ነፍሳችሁን አይማረው። መመለሻ ቀናችሁ እኮ በጣም ረዘመ። መቼ ነው የምትመለሱት? መቼ ነው ከህዝብ የምትሆኑት? እንዴ ደም እየፈሰሰ የምትበሉት ይዋጥላችኋል? ትንሽ ህሊና የሚባል ነገር የላችሁ? የትግሬ ወያኔ ክልል ላይ ገብቶ እየፈነጨ እንደፈለገው የአንተ ስልጣን ምኑ ጋር ነው የሚሰራው? አቋም መያዝ አትችሉም? አንድ ነፍስ ነው ያላችሁ እኮ፣ አንዲት ነፍስ። ለምን አልሞትም እስከፈለግ? የእናንተ ሰዎች ናቸው በቆረጣ ገብተው ሊበጠብጡኝ የነበረው። አይሰራም፣ አይሰራም። ቀንደኛና ዋነኛ ጠላታችን ወያኔና ወያኔ ብቻ ነው። በጎን መታችሁ እንደ አማርኛ accent እየተናገራችሁ ምናምን ምናምን እኛ ተወላጅ ምናምን ብላችሁ ከሌሎች ጋር ለማጋጨት ፈልጋችሁ የነበረው እስከ ሞት ድረስ ማለት ነው። አልጋጭም፣ እንደገና ደግሞ አላፈገፍግም። አታውቁኝም። የብአዴን ተላላኪዎች፣ ብአዴን ይሄንን የምትሰሩት ተነቅቶብሻል እያንዳንድሽ። እኔ feel አድርጌ የነበረው እኔ ስራዬ ላይ ነኝ። በጣም ተደጋገመ። በጣም ብዙ ወራት ሆነ። በዛ ሰዓት emotional ሆኜ የተናገርኩት የሀገሬ ነገር ስለሚያሳዝነኝ፣ እንዲህ አይነት ነገሮች ስላሳዘኑኝ እንጂ የእናንተ ተግባር እኔን ማለት ነው በእውነት እንዳጎነብስ አድርጎኝ ስሜቴን ነክቶት ምናምን መስሏችሁ ከሆነ አትሸወዱ። የኔን ስሜት ወያኔ፣ ውርጋጥ ወያኔ፣ ብአዴን ገረመሌ ቀርቶ ማንም አይነካውም። የሀገሬ ጉዳይ ከምንም በላይ ለእኔ burning issue ነው። አገሬ ላይ እየተካሄደ ያለው ድራማ አሳዝኖኝ feel አደረግኩኝ እንጂ በፍጹም። ከዚህ በኋላ ደግሞ ታዩታላችሁ ዮሴፍን እስከ ቀራንዮ እስከ ሞት ድረስ ዝንፍ የለም። ለእናንተ ተራ ፕሮፓጋንዳ ምናምን ድራማ ተነቅቶባችኋል። እኔ ከወንድሞቼ ጋር ሰላም ነኝ። እናንተን የሚቃወሙትን ሁሉ ደግፋለሁ። ጽኑ ጥሩ ኢትዮጵያዊ ነኝ። ማንም ይቃወማችሁ እደግፋለሁ። እናንተን የሚቃወመውን ነው የምደግፈው። ከእናንተ ደጋፊዎች ጋር ግን ምንም አይነት ቃል ኪዳን የለኝም። የእናንተን ሴራ ከሚያከናውኑ ጋር፣ የእናንተን ድራማ ከሚተውኑ ተዋናያኖች ጋር ግን ምንም ቃል ኪዳን የለኝም እስከ ዘላለሙ ድረስ። ይህንን እወቁት። ወገን በጅምላ እየተቀበረ፣ ወገን በጅምላ እየተፈጀ፣ አሁንም ሌላ ሴራ እየተበጀለት በግልጽ በግልጽ። Please የሰራዊት አባሎች የሆናችሁ የሌላ ብሔር ተወላጆች please ንቁ፣ wake up። አንድ ነፍስ ነው ያለች። እያንዳንድ የያዝከውን ክላሽ አዙራ አነጋግረው። ወገን ላይ አተኩስ። ይበቃሃል፣ ይበቃል። አስበዋ። አሁን ጨዋታው በማንና በማን ነው? በኢትዮጵያ ሕዝብና በትግሬ ወያኔ ብቻ ነው። ስለዚህ ለጥቂቶች እፍኝ ለማይሞሉት መጠቀሚያ ሆነ የዘላለም ጸጸት ከምታተርፍ አሁን ንቃ፣ ወስን። ከህዝብ አምልጦ የትም አይኬድም፣ መሄጃም አይሰጡህም። የማርያም መንገድ የለውም ወያኔ።
በእውነት ለራሱም የሚሆን መግቢያ የለውም። ስለዚህ ንቃ የሰራዊት አባል ወንድሞቼ፣ እህቶቼ፣ አባቶቼ፣ የሰራዊት አባላት ባካችሁ፣ የሌላ ብሔር ተወላጆች በቃ ኢትዮጵያ የሚባል መንግስት የለም። የኢትዮጵያ ሰራዊት የሚባል መንግስት የለም። የኢትዮጵያ መንግስት ሰራዊት የሚባል ብሎ ነገር የለም። ኢትዮጵያ የምትባል ሀገር እኮ የለችም። አሁን የትግራይ ወያኔ የሚፈነጭባት ነች። አማራ ክልል ራሱን ነፃ እያወጣ በጎበዝ አለቆች እየተዳደረ ነው። ኦሮሞም እንደዛው ማድረግ አለበት። ደቡብም እንደዛው፣ ሁሉም እንደዛው ማድረግ አለባቸው። ከዛ በኋላ በኢትዮጵያዊነት መንፈስ ደግሞ እንስማማለን። ኢትዮጵያ አታመልጠንም። መጀመሪያ ይሄንን ውርጋጥ ጠላት ጠራርገን እናውጣው። ወገን ለዚህ ነው መስዋዕትነት እየከፈለ ያለው። አማራው በግልጽ እየተወጀ፣ በግልጽ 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 እየተገደለ ያለው። Wake up! ፖሊሶች ንቁ፣ ወታደሩ ንቃ። ተለመናችሁ፣ በጣም ተለመናችሁ፣ ብዙ ጊዜ ተደጋገመ። አርቲስቶች በዚህ አጋጣሚ ወደ ቀልባችሁ ተመልሳችሁ ከህዝብ ጋር የወገናችሁ አርቲስቶች እናመሰግናችኋለን። ሌሎቹ ዝምታችሁ ግን ምንድን ነው? ለምንድን ነው አቋም የማትወስዱት? Public figure እኮ ናችሁ። እናንተ እኮ የምትኖሩት የእናንተ ሲዲ የእናንተ ካሴት ወዶ በሚያደምጥላችሁ ህዝብ እኮ መሰለኝ። መቼ ነው ከህዝብ ወገን የምትሆኑት? ጭራሽ ኮንሰርት ምናምን ምናምን እያላችሁ፣ ኧረ ልቦና ይስጣችሁ። በዚህ አጋጣሚ እናመሰግናለን ወደ ህዝብ የተመለሳችሁትን አርቲስቶች። ሌሎቻችሁ አቋም አትወስዱም? መረር ያለ አቋም አትወስዱም? ትዘፍናላችሁ፣ ከመጣ መንግስት ጋር ሁሉ ታጨበጭባላችሁ። እነ ሸዋፈራው ለይቶላችኋል። ግን መሀል የሰፈራችሁ የምትብሰለሰሉ ምን አለበት አቋማችሁ ድብልቅ ብታደርጉት እኮ ሁሉም ነገር ይበላሽበታል። ሁሉም ነገር ይፈጥናል። እየተበላሸበት ነው፣ መጨረሻው ነው። ግን ወግኗ፣ የህዝብ ማነ የህዝብ ወገንተኝነታችሁን አሳዩና። እንደ ህዝብ እየጮኸ እኮ ነው። በዓለም ዙሪያ እኮ ሁሉም የፖለቲካ ሰው መሆን እኮ አይጠበቅም። የፖለቲካ ሰው አርቲስትና ፖለቲካ አይገናኝም ምናምን፣ ባካችሁን ከፖለቲካ ነፃ የሆነ ህዝብ የለም። እንዴ ከአፈና፣ ከግድያ፣ ከመልካም አስተዳደር እጦት ነፃ ነን እንዴ? ይህንን መጋፈጥ ፖለቲከኛነት ያሰኛል እንዴ? ማንም የፖለቲከኛነት አመል የለበትም። ማንም የፖለቲካ ፓርቲ ውስጥ ገብቶ መወዳደር ምናምን የሆነ ምናምን ወንበር፣ ስልጣን፣ ሶፋ እንዲህ አይነት ምኞት የለንም። በእውነት ኢትዮጵያ ነፃ ትውጣ፣ የራሳችንን ኑሮ ነው የምንኖረው። ከውርጋጡ ወያኔ ትገላገል እንጂ ሌላ ምኞት ያለው የለም። በበኩል ይሄ ነው። I wish ፖለቲከኛ መሆን አይጠበቅብንም። ቁስል ነው የሚያናግረን፣ ህመም ነው የሚያናግረን፣ ግርፋት ነው የሚያናግረን፣ በደል የደረሰብን ጠባሳ ነው የሚያናግረን። ይሄ ነው የሚያናግረን። ይሄ ነው የሚያናግረን። እንደዚህ ነው። እንደ ይሄንን ጠባሳ ተሸክመን ማንናገር ከሆነ ምንድነን? ህሊናችን ውስጥ ያለ ብዙ ጠባሳ አለ ደግሞ። ይሄ የማይቆረቆረው፣ የወገኑ ደም የማይቆረቆረው ህዝብ ምንድን ነው? የወገኑ አጥንት የማይቆረቆረው፣ የወገኑ በግፍ በግፍ መጨፍጨፍ የማይቆረቆረው ህዝብ ምንድን ነው? እንዴ ዙሪያውን ከቦ እየቀጠቀጠው፣ በጅምላ እየፈጀው፣ በጅምላ እየቀበረው። በዚህ ጊዜ ከህዝብ ጎን መሆን አለብን። የሰራዊት አባል እባካችሁ እባካችሁ፣ ትግሬ ወያኔ መቼም ቢሆን አያዛልቃችሁ። ንቁ፣ መሳሪያችሁን አዙሩ፣ ከህዝብ ጋር ወግኑ። ወገኔን አትፍጁት፣ አትፍጁት ወገኔ። አለቀ። ፈጃችሁት እኮ ፈጃችሁት፣ አጥንቱን ጋጣችሁት፣ ደሙን ጠጣችሁት። በቃ በቃ። ከህዝብ ጋር መሆናችሁ ይጠቅማችኋል እንጂ አይጎዳችሁም። ትግሬ ወያኔ መቼም አዛልቋችሁ አያውቅም። እየተጫወተባችሁ ነው። በስማችሁ እየነገደባችሁ ነው። Forever አይታመንላችሁም። ተጠንቀቁ። በእውነት ከህዝብ ጋር በጣም ጊዜያችሁ እያለቀ ነው። ከህዝብ ጋር ቶሎ ብላችሁ ሌሎቹ እያደረጉ ነው። በየቦታው በጣም ደስ የሚሉ ዜናዎች እየመጡ ነው። ወገን ቢያልቅም ብዙ የሰራዊት አባላት እየከዱ ከነጻነት ኃይሎች ጋር እየተቀላቀሉ ነው። ብዙ የሰራዊት አባል ከህዝብ ጋር እየተቀላቀለ ነው። ብዙ የፌዴራል ፖሊሶች ልብሳቸውን አውልቀው መሳሪያቸውን ለህዝብ ሰጥተው ወደ ሀገራቸው ወደሚመጡበት ወደ ትውልድ መንደራቸው እየሸሹ ነው። ሌሎቹ ከህዝብ ጋር ተቀላቅለው እኛ አንሄድም ብለው አፈሙዛቸውን በወያኔ ላይ እያዞሩ ነው። ይሄ ነው የሚያዋጣው። ይሄ ጊዜው ያመጣው፣ ይሄ ሂደቱ ያመጣው ውጤት ነው። ይሄ ጽኑ የአማራ ተጋድሎ ያመጣው ውጤት ነው። አልነካ ባይነት፣ አልንበረከክም ባይነቱ ያመጣው ውጤት ነው። በደሙ በመስዋዕትነቱ ይኸው ሌሎችም ከጎኑ እንዲሰለፉ እያደረገ ነው። በጎን እየተፈጀ ቢሆንም በጣም ብዙ ከተሞች ከወያኔ አገዛዝ ነፃ ወጥተዋል።
አሁንም ነፃ እንወጣለን። መላው ኢትዮጵያም ነፃ ትወጣለች። ኢትዮጵያ በክብር ለዘላለም ትኑር። ኢትዮጵያ ከአቅሟ በላይ ለትግራይ ክልል በአመት ወደ 12 ቢሊየን ዶላር ነው ምናምን ነገር ትሰጣለች። ሚሊየን ዶላር፣ ቢሊየን ቢሊየን አስሉት እንግዲህ በአመት ይሄን ያህል ያገኛሉ። ቢሊየን ነው። ቁጭ ብለው ይሄን ያገኛሉ። ብሔራዊ ባንክ ገዢው ማን ነው? ማን ናቸው የሚሰሩት? ከዛ ወረቀት ይመጣል። ትግራይ ይሄን ያህል ወርቅ አቅርባለች ለብሔራዊ ባንክ የሌላትን ወርቅ። ኢትዮጵያ እኮ 12 ነጥብ ምናምን ቶን ነው የምታቀርበው በአቅሟ ማለት ነው። ትግራይ 500 ምናምን ቶን ተብሎ ወደ 12 ቢሊዮን ብር ትግራይ ቁጭ ብላ፣ ቢሊዮን ዶላር ቁጭ ብላ ትመገባለች። እንዲህ አይነት ሸፍጥ እየተሰራ ነው። ይሄ ብር የሚሰጠው አቅሟ ስለማይችል ሀገሪቷ በብድር የሚመጡት ብሮች ሁሉ ተሰብስበው ነው ለትግራይ የሚከፈለው። ለምን? በቃ ወርቅ አቅርበዋል ተብሏል። የለም እኮ 1 ግራም ወርቅ የለም። ከየት የመጣ ወርቅ? ኦሮሚያ ክልል ያሉ የወርቅ ማመንጫዎች፣ ወርቅ የሚመረትባቸው ቦታዎች እንኳን ያን ያህል ቶን አያመርቱም። 1 ግራም ወርቅ የላትም ትግራይ፣ ግን አቀረበች ተብሎ ማለት ነው። ወልቃይት ምናምን አካባቢ፣ ይሄ ዋልድባ አካባቢ ምናምን በባህላዊ መንገድ የሚያወጡት ነገር አለ እዛ ጋ። እሱ ከግምት የሚገባ አይደለም። ደግሞ የወልቃይት ነው ወርቁ፣ የትግራይ አይደለም። እሱም ቢሆን የወልቃይት ነው፣ የአማራ ነው። በባህላዊ መንገድ ወርቅ የሚያወጡበት ቦታ አለ። እሱም ይህን ያህል ቶን የሚያስመርት ቦታ አለ። ቁጭ ብለው እየቦጠቦጡ እየበሉ ይህ አልበቃቸው ብሎ እያበለጸጉ ራሳቸውን በብድር የሚመጣው ብር ሁሉ፣ በሌላ ፕሮጀክቶች የሚመጣው ብር ሁሉ በአንድ ፊርማ ይሰጣቸዋል። ይሄንን እየበሉ አልጠገብ ብለው እየዘረፉ ግልጽ ጦርነት አማራው ላይ፣ ግልጽ ጦርነት ኦሮሞ ላይ። ኦሮሞ ትግሉ የተቀዛቀዘ ስለመሰላቸው ጮቤ ረግጠዋል ትግሬ ወያኔዎች። የኦሮሞ ይደርሳል። አሁን እዛ አማራ ክልል የተቀጣጠለው እሳት መጥፋት አለበት። ሳያጠፋችሁ አይጠፋም። ሳያጠፋችሁ አይጠፋም። ስለዚህ ኦሮሞ ያቀጣጠልከውን ትግል ሞቅ በረድ ሳይሆን አሁንም አቀጣጥለው። አሁንም የሞቱት ወገኖች ደም ይቆርቁረ፣ የሞቱት ወገኖች አጥንታቸው የተከሰከሰ ወገኖች ይቆርቁረ። ኦፒዲኦ ምናምን ብሎ ነገር የለም። ማንም በማንም እየተዳደረ አይደለም። ኦሮሞ ራሱን ነፃ መውጣት አለበት። አማራ ራሱን ነፃ መውጣት አለበት። አፋርም ጀምሯል፣ ትጥቅ ትግሉን ጀምሯል። ይኸው መሬትህን ካልወሰድን ብለው ለም መሬቱን ሊቀሙት ብለው ያው የህልውና ጥያቄ ከአማራ ወገኖች ጋር ተባብሮ አፋርም እየቀጠቀጠ ነው የትግሬ ነው እያለ ግልጽ ጦርነት አውጀዋል አፋርም ላይ የትግሬ ወያኔ። ስለዚህ እነዚህ ሰዎች እየኖሩ ያሉት ከኛ ጋር አይደለም፣ እየበጠበጡንና እየቦጠቦጡን ነው። ስለዚህ ተባብረን ማጥፋት አለብን። ወገን እያለቀ ነው። እንቅልፍ የሚነሳ ዜናዎች ናቸው እየወጡ ያሉት። ግልጽ መታወቅ አለበት ስራቸው። ኢንተርኔቱን ጠርቅሞት ዓለምም እንዳይሰማው ማንም እንዳይደርስለት አድርጎ ትግሬ ወያኔ ግልጽ ጦርነት አውጇል። በአብዛኛው መላው የአማራ ክልሎች ነፃ ወጥተዋል። ራሳቸውን በራሳቸው እያስተዳደሩ ነው። ራሳቸው በፈለጓቸው ሰዎች ነው መተዳደር ያለባቸው። ማንም መጥቶ ጉብ ሊልባቸው አይገባም። ማንም እንደ በፊቱ ማለት ነው። ማንም ወያኔ ምናምን ይሄ ታፔላ እየተለጠፈ ሰው እየሞተ ከበሮ የሚደልቁ አልጠግብ ብለው አሁንም የሚሞተው አማራ አላረካ ብሏቸው ሌላ ጦርነት እንዲታወጅ ሆ ብለው እንደ አሸን ወጥተው አማራን እንፈጃለን፣ አማራ ማለቅ አለበት። እናንተ ታልቃላችሁ እንጂ አማራ አያልቅም። እናንተ ታልቃላችሁ እንጂ ኦሮሞ አያልቅም። እንደጀመራችኋት የለኮሳችኋት እሳት ውስጥ ገብተህ ትንጨረጨራለህ እንጂ ማንም አያውቅም። ደብረ ጽዮን የሚባል አለ አንድ የመንደር ዶክተር። ፕሮፌሰር መራራ እኮ በጣም በጣም ነው የሚያስደስቱኝ ሰው ናቸው። ከጫካ መጥቶ ጀነራል መሆን ይቻላል። ከጫካ መጥቶ ጠቅላይ ሚኒስትር መሆን ይቻላል። ከጫካ መጥቶ አስተዳዳሪ መሆን ይቻላል። ከጫካ መጥቶ ግን ዶክተር መሆን አይቻልም ብለው ልካቸውን ነግሯቸው ነበር። ይሄ ስለቆረቆራቸው ነው መሰለኝ የዶክተሬቱና የማስተርሱ ግብይት ላይ ተሰማሩ። አንድ ማን ነው የሚባል ሰው አለ።
ለሁሉም PhD እና ዶክትሬት ዲግሪ እና ማስተርስ ዲግሪ የሚገዛላቸው ሰው አለ፣ ያስቀመጡት ሰው አለ። አንድ ባለስልጣን ከአቅሙ እንኳን ሳሞራ የኑስ ከማን አንሼ ብሎ masters በ correspondence ተምሮ፣ አልተማረም። በ correspondence ተማረ ተብሎ ማስተርሱን ተመረቀ ተብሎ ዜና ተወራለት። ምን ተባለ? በሌላ ጊዜ ደግሞ እነ አበበ ገላው ሚስጥር እያወጡ ገመናቸውን ፀሐይ ላይ ሲያሰጡላቸው እኔ ምን አውቃለሁ እንዴት ነው ምናምን ተብሎ ሲጠየቅ እኔ ምን አውቃለሁ እንትናን ጠይቁት አለ። ገዝቶ ሰጠው ነው። ይሄ የውሸት ዶክተር ደብረጽዮን የሚባለው የኢትዮጵያ ሰራዊት የኢትዮጵያን ሕዝብን ያሸንፋል ብሎ በግልጽ ነው ያወጀው። You see what does it mean? ማን ነው የኢትዮጵያ ሰራዊት ውስጥ ያለው? አሁን ኦሮሞውን ማለት ነው ወደ አማራ ክልል በማዝመት አማራው ላይ እንዲተኩስ እያደረገው፣ እርስ በርስ እንዲጋጩ እያደረገ ለማድረግ ሌላ ደግሞ አጀንዳ ነድፏል። ሌላው ደግሞ የአማራ ክልል ልዩ ኃይልን አልተኩስም ስላለው፣ ወገኔ ላይ አልተኩስም ስላለው የትግራይ ወያኖችን አምጥቶ የአማራ ክልል ልዩ ኃይልን ልብስ አልብሶ ምስኪኑ የአማራ ህዝብ ወገኔ ላይ እያስተኮሰ ነው። ዛሬ እየተኮሰብህ ያለው የሌላ ብሔር ተወላጅ አይደለም። ግልጽና ግልጽ የሆነ ነገር ነው። የትግራይ ወያኔ። ታዲያ እነዚህ ሰዎች እስኪ ከኛ ጋር ስንት ዓመት ነው የሚዘልቁት? እንዲህ በግፍ ደም እያፈሰሱ ከነሱ ጋር የሚያኖረን ምንድን ነው? ምንም በሉ ምንም ማለት ነው። እነዚህ በይቅርታ የሚታለፉ ማለት ነው። እየገደሉን ስለሞትን አልጠግብ ብለው ክልላችን ገብተው ንብረት እያጋዙ፣ መሰረተ ልማት እያፈረሱ፣ እየሰረቁ፣ እየወሰዱ። እንዴ ትግራይ እኮ በልዩ መልኩ፣ ትግራይ እኮ በልዩ መልኩ እኮ እንድትበለጽግ እያደረጉ እሱን ሁሉ ግፍ ተሸክመን ባለበት ሰዓት በገዛ ክልላችን ገብተው በየወረዳው፣ በየጎጡ፣ በየቀበሌው አላኖር አላኖር ጤፉን እየወሰዱ፣ ማሩን ቅቤውን ከኦሮሞ እየወሰዱ፣ ማሽን እየነቀሉ እየወሰዱ አልጠግብ ብሏቸው አሁን ደግሞ ሰውን አላኖር ብለው በጥይት ይቆሉታል፣ በጅምላ ይቀብሩታል። ኢትዮጵያ በአመት የምታቀርበው የወርቅ መጠን ወደ 12 ነጥብ ምናምን ቶን ነው። በዛ መሰረት ነው እንግዲህ ሂሳቧ ተሰልቶ ገንዘቧ የሚሰጣት የምታንቀሳቀሰው። የኢኮኖሚ ባለሙያዎች በተለየ መልኩ ሊተነትኑት ይችላሉ። ኢትዮጵያ 12 ነጥብ ምናምን ቶን ወርቅ ነው በአመት። የትግራይ ክልል ግን 500 ምናምን ቶን ነው በአመት። ከየት አመጣው ወርቁን? ከየት አመጣው? የት አለ ይሄ ወርቅ? የት አለ ይሄ ወርቅ? የት አለ? ምን ማለት ነው? እንዲህ አይነት ወንጀል እየተሰራ ነው። በ500 ምናምን ቶን መጠን ለብሔራዊ ባንክ ገብቷል ተብሎ በወረቀት ላይ ነው። የለም፣ ወርቅ የለም። ገብቶ ማለት ውስጡ ትግሬ ውጩ አማራ መስሎ የሚቀመጥ ማንም ሹመኛ መቀመጥ የለበትም እስከ ቀበሌ ድረስ። እዛው ሄዶ ራሱን ይምራ። በዛ እኮ በዛ። በቻልናቸው እንደጎበጠች መቻሉን እንደሰጣት አህያ ስለቻልናቸው ጥጋብ ጥጋብ እንደዚህ ያደርጋል። የኢትዮጵያን ሕዝብ የኢትዮጵያ ሰራዊት ያሸንፈዋል አለ። ይሄ ቅዠታ ነው። በአሻንጉሊት ጠቅላይ ሚኒስትር አማካኝነት ጦርነት፣ ግልጽ ጦርነት አማራ ላይ ነው የታወጀው። አባይ ወልዱ የሚባል ባለጌ ወጣቶችን ሰብስቦ፣ የትግራይ ወጣቶችን ሰብስቦ አማራ ጦርነት አውጆብሃል አለው። ጅራፍ ራሱ ገርፎ ራሱ ይጮሃል። አስቡት እስኪ፣ የትኛው አማራ ነው ትግራይ ክልል ገብቶ የበጠበጠው? የትኛው አማራ ነው ትግራይ ክልል ሄዶ ግንባር ግንባር እያለ ተኩሶ ተወላጆችን የፈጀው? የትኛው አማራ ነው የትግሬን መሬት ካልወሰድኩ ብሎ ያለው? የትኛው አማራ ነው ትግራይ ክልል ውስጥ ያለው መሰረተ ልማት ዘርፎ አማራ ክልል መጥቶ የተከለው? የትኛው አማራ ነው የትግራይ ክልል የምታመርተው ምርት፣ ምርት ካላትም ማለት ነው፣ አምጥቶ ወስዶ ህዝቡን የመገበው? የትኛው አማራ ነው በብሔራዊ ደረጃ የሀገሪቷን ባጀት ወስዶ ክልሉን እንዲያድግ ያደረገው? የትኛው ኦሮሞ ነው? የትኛው ኦሮሞ ነው? የትኛው አማራ ነው? የትኛው ደቡብ ነው? የትኛው ጋምቤላ? የትኛው ቤኒሻንጉል? የትኛው አፋር? የሚዘርፉት እነሱ፣ የሚገሉት እነሱ፣ የሚያስሩት እነሱ፣ የሚፈርሙት እነሱ፣ የሚወስኑት እነሱ። እበላባይ ወንበር ላይ ያስቀመጧቸው puppets፣ አዎ፣ deadline ኣቸው አልቋል። ማንም በብአዴን ማንም በኦህዴድ የሚታመን የለም። ወገን እያለቀ ነው። ወገን እያለቀ ነው። መልካም አስተዳደር ባለስልጣንን በመቀያየር ትንሽ ሪፎርም በማካሄድ ምናምን ህዝቡን እናቀዘቅዘዋል። የለም።
የፈለጋችሁትን ነገር ወርቅ ብታዘንቡለት ከዚህ በኋላ አማራ ክልል ውስጥ የትግሬ ወያኔ ህልውና የለውም። ኦሮሞ ውስጥ የትግሬ ወያኔ ህልውና የለውም። አፋር ውስጥ፣ ጋምቤላ ውስጥ፣ ቤኒሻንጉል ውስጥ የትግሬ ወያኔ ህልውና የለውም። ደቡብ ውስጥ የትግሬ ወያኔ ህልውና የለውም። አያስፈልገን። አበቃለት። በቃ መንግስት የለም። Now የኢትዮጵያ መንግስት ብሎ ነገር የለም። የትግሬ ወያኔ መንግስት ነው ያለው። እሱም የራሱን የቻለ ነገር አለው። ኢትዮጵያን አይወክልም። ወሮ በላ የሽፍታ ስብስብ ኢትዮጵያን አይወክልም። ኃይለማርያም ደሳለኝ የሽፍታው የወያኔ ስብስብ አሻንጉሊት እንጂ የኢትዮጵያ ጠቅላይ ሚኒስትር አይደለም። እየተደረገ ያለው ለአንድ ክልል፣ ለአንድ ብሔር። ስለዚህ እኛን አትወክሉንም በምንም ነገር። ፕሮጀክታችሁ፣ ምናችሁ፣ እቅዳችሁ ሁሉ ለአንድ ክልል ነው። እኛን እየፈጃችሁን ነው። ወገን እያለቀ ነው። ኦሮሚያ እያለቀ ነው። በመገብናችሁ፣ በሰጠናችሁ፣ በዘረፋችሁን አልበቃ ብሏችሁ እንደገና በጀት ወገን ላይ የውጭ ወራሪ መጣ እንዴ? ለነገሩ በአንዳነት ስለለመደባችሁ እናንተ የውጭ ወራሪ ቢመጣ መች ትከላከላላችሁ? ዞራችሁ ጥፍ ብላችሁ ሀገር መውጋት፣ ሀገር ማድማት የለመዳችሁ ውርጋጦች ባንዳዎች ስለሆናችሁ ይሄንን አታደርጉትም። ምስኪኑን አማራ ጨፍጭፉት እንጂ፣ ምስኪኑን ኦሮሞ ጨፍጭፉት እንጂ እናንተ አዘልቋትም። ወላፈኑ እናንተን ነው ሰልቅጦ የሚበላው። ይሄ ወላፈን ደግሞ አይበርድም። ብራቮ የሰራዊት አባላቶች፣ አቋማችሁ እየተስተካከለ ያለ የሰራዊት አባላቶች፣ የፌዴራል ፖሊሶች መሳሪያችሁን ለህዝብ ያስረከባችሁ፣ መሳሪያችሁን አፈሙዛችሁን አዙራችሁ በትግሬ ወያኔ ላይ ያነጣጠራችሁ፣ ብራቮ፣ ወዮላችሁ። አሁንም መውደቂያ የሌላችሁ፣ እነሱ አያዋጧችሁ፣ እነሱ መጠቀሚያ ነው የሚያደርጓችሁ። አሁንም በሰራዊት በጣም ይቅርታ፣ live ቪዲዮ ላይ በጣም connection እያስቸገረኝ ነው፣ ያለሁበት አካባቢ ነው። በእውነት በጣም እንቅልፍ የሚነሳ ነገር ነው እና ቪዲዮ ላይ በጣም መቆራረጥ ስላለ ብዙ comment ም ስለደረሰኝ record አድርጌው ባሰራጨው ይሻላል ብዬ ገምቼ ነው። በጣም ይቅርታ፣ ድንገት ነው እኔም ጋር የተቋረጠብኝ። ነገር ግን እየተሰማችሁ አልነበረም አንዳንድ ልጆች እና አሁን እንቅልፍ አጥቼ ነው፣ እኔ በጣም መተኛት አቅቶኝ ነው በዚህ በሌሊት። በጣም I'm sorry። እውነት ምን ማድረግ ይቻላል? በቃ እስቲ ይህን ብሶት ብናስተጋባው እንደው ይበርድልን ከሆነ ነው እንጂ አሁን እየተሰራ ያለው ግፍ እንቅልፍ የሚያስተኛ አይደለም። It's overnight። መተኛት አልቻልኩም። እኔ በእውነት ከ12 ሰዓት ጀምሮ እንቅልፍ የለኝም። በቃ ቁጭ ብያለሁ። ቢቸግረኝ ነው፣ በቃ ቢቸግረኝ ነው ብሶቴን ልወጣ ብዬ እዚህ ጋር እንትን ያልኩት። እና በአሁኑ ሰዓት ወገን እያለቀ ነው። በአማራ ክልል ላይ ግልጽ የሆነ ጦርነት ታውጇል። በእውነት በሁለት ጎራ መካከል ነው። አገር የምትባል ነገር የለም። መንግስት የሚባል ነገር የለም። ፈርሷል። ኢትዮጵያ ውስጥ መንግስት የለም። እያስተዳደረ ያለ መንግስት የለም። የትግሬ ወያኔ ብቻ ነው እየተጫወተ ያለው ሚናውን። ይሄ ኃይለማርያም ደሳለኝ ምናምን ምናምን፣ ኦህዴድ፣ ብአዴን ገረመን የሚባል ነገር የለም፣ ቆሟል። እነሱ አሻንጉሊት መጫወቻ፣ የህዝባቸው መገደል፣ የህዝባቸው መፈጀት የማይቆረቁራቸው፣ የህዝባቸው ደም የማይዘገንናቸው ወሮበሎች ናቸው፣ ከርሳሞች ናቸው። እኔ ወንበር እንደዚህ የማይቆረቁርበት ዘመን አለ እንዴ? ወንበር እኮ በቃኝ የሚባልበት ዘመን አለ አይደል እንዴ? ጨዋ ሰዎች እኮ ወንበር በቃኝ ይላሉ። እነ ነጋሶ ጊዳዳ እኮ ህሊናቸው በቃ አላስችል ስላቸው ነው በቃኝ አሉት። በቃኝ ሴራ ስራ ያውጣ አሉት። ስራ ያውጣ አለው እኮ መለስን። ማንም የማይናገረውን ነገር እኮ ተናግሮ ነው የወረደው። በቃ አይደል መረጠ። በቃ ከህዝብ ጋር ተቀላቅሎ ይኖራል። ምንድነው ወንበር የማይቆረቁራችሁ? እንደዚህ አይነት ግልጽ ጦርነት በጀት በአውሮፕላን የታገዘ ጦርነት አማራ ክልል ላይ የአማራ ህዝብ ላይ ታውጆ ብአዴን ትተኛለህ? ለነገሩ ብአዴን ውስጥ እኮ ብዙ ወያኔ ትግሬዎች ናቸው ያላችሁት። ህላዌ ዮሴፍ እኮ እልም ያልክ ምን እንደሆንክ ትታወቃለህ። ካሳ ተክለ ብርሃን እኮ በደህና ጊዜ የተቀመጥክ የወያኔ አጫፋሪ የእነሱም ብሔር ተወላጅ እንደሆንክ እኮ ማንም ያውቃል። ስለዚህ እናንተ የምትቆምሩት ከመጀመሪያው ከጫካ ውስጥ ተማምላችሁ ያመጣችሁትን ነገር ስለሆነ አማራም ስላልሆናችሁ አይቆረቁራችሁም። ሌሎችንም መጥራት ይቻላል። በግልጽ ትግሬ ወያኔ አማራ ላይ እንዴ መሬቴን ካልቀማው፣ ስኮረኩም ዝም ካላልክ፣ ስበድል ዝም ማለት አለብህ። የምን መንጫጫት ነው? ስዘርፍ ዝም ማለት አለብህ። መሰረተ ልማትን ነቅዬ ስወስድብህ ዝም ማለት አለብህ። መልካም አስተዳደርን ሳበሻቅጥብህ ዝም ማለት አለብህ። ያንተን ምርት ሳግዝ ዝም ማለት አለብህ። በአንተ ምርት እኔ ስበለጽግ ዝም ማለት አለብህ።
አንተ ጋር ሳይሆን እኔ ጋር መሰረተ ልማት ሲተከል መነጫነጭ የለብም እያለው በግልጽ ይሄንን እያለ እኮ ነው ጋጥ ወጡ ወያኔ፣ ጋጥ ወጡ ህወሓት የአማራ ህዝብ ላይ ይሄ ግፍ አልበቃ ብሎት እንደገና ግልጽ ጦርነት የሚያወጀው። የትኛው አማራ ነው ትግሬ ሄዶ የበጠበጠው? የትኛው አማራ ነው ትግሬን የበጠበጠው? ትግራይን ሄዶ የበጠበጠው የትኛው አማራ ነው? የትኛው ኦሮሞ ነው? ምንድነው በደል? ምንድነው የኦሮሞ በደል? ምንድነው የአማራ በደል? የአማራ የአሁኑ እኮ ጥያቄው የመሰረተ ልማት፣ የመልካም አስተዳደር፣ የዲሞክራሲ፣ የፍትህ፣ የመናገር፣ የመጻፍ፣ የመንቀሳቀስ ጥያቄ አይደለም። እንደ ሰው ገብቶ የመውጣት፣ እንደ ሰው ሰርቶ የማደር፣ እንደ ሰው የመቆጠር ጥያቄ እኮ ነው የአማራ ህዝብ እያሰማ ያለው ጥያቄ። አሁን የኦሮሞ ህዝብ ትግል ቀዝቀዝ ያለ ስለመሰለው እሱ ይደርሳል። አሁን በመጀመሪያ ይሄንን እሳት ነው ማጥፋት ያለብን አለው። ነገር ግን አማራ ክልል የተለኮሰው እሳት ባንተ ትዕቢት፣ ባንተ የውርጋጥ አካሄድ አይጠፋም። ወገን እያለቀ በጅምላ እየተቀበረ ነው። Genocide፣ በትክክል genocide እየተካሄደ ነው። ኢንተርኔቱን ጠርቅሞት ሰዎች ከሰዎች ጋር እንዳይገናኙ፣ መረጃ እንዳይለዋወጡ አድርጎ የሚቀብራቸው ቦታ በየጓሮው በየማረሚያ ቤቱ ጉድጓድ ቆፍሮ በጅምላ እየቀበረ ነው። ምን እየሆነ ነው? አንድ የሚቆረቁረው የብአዴን ተወላጅ የለም። እና አለም ነውና አለም ነውን መሰሎቹ አይቆጠሩ ከሰው። ትንሽ አንድ ሰው እንኳን ይጠፋል። እሺ ለሆዱ ያደረም ይሁን፣ ተሸውዶም ይሁን፣ ለአማራ የቆመ መስሎት ይሁን፣ ከብአዴን ጋር ከጥንት ከበፊት ጀምሮ ታግሎም የነበረ ይሁን፣ እንደ አንድ ሰው ይጠፋል። አንድ ወኔያም ሰው ይጠፋል። ኮሎኔል ደመቀም እኮ ከወያኔ ጋር ታግሏል። ምን ነው የእሱን አንዲት percent ወኔ ያጣችሁ? እንዴት ነው የትግሬ ወያኔ ሰራዊት እንደ አሸን እየተተለተለ እንደ ጉግ ሰራዊት የአማራን ክልል ጥሶ ጦርነት አውጆ እንደፈለገው የሚተኩሰው በምን ስልጣኑ ነው? የቱ ጋር ነው የብአዴን ስልጣን? የቱ ጋር ነው ክልሉን የማስተዳደር ስልጣናችሁ? የቱ ጋር ነው የእናንተ privilege፣ የእናንተ authority የቱ ጋር ነው? ለምንድን ነው ስብሰባ ተሰብስባችሁ አቋም የማትወስዱት? ያለ ክልሉ መንግስት ፈቃድ ከአቅማችሁ በላይ ሆኖ አልጠራችሁት። ወያኔ ነው እንደፈለገ የሚገባው በፈለገበት ሰዓት ሄሊኮፕተር ያመጣል፣ ጀት ያመጣል፣ ሰራዊት ያመጣል፣ ማረሚያ ቤት ይገባል፣ ከተማውን ይበረብራል፣ ቤት ለቤት ይለቅማል። ብአዴን የምትባል አሻንጉሊት መቼም ከፍርድ የማታመልጥ፣ ኦህዴድ የምትባል አሻንጉሊት የከርሳም ስብስብ፣ የሚፈሰው የኦሮሞ ደም አሟሟት እኮ አይነት አለው። ምናቸው እየተነደለ ነው ሲሞቱ የነበረው በመትረየስ፣ በስናይፐር? ቅርጸ ቢስ የሆኑ ሬሳዎችን አላየህም? ይቅርታ ስለቃሉ። አያሳዝንህም? በሬ ነው፣ ላም ነው፣ ከብት ነው፣ በግ ነው። ከብትም ቢሆን እንኳን ያሳዝናል። ግን የሰው ልጅ ግንባሩ እየተበረቀሰ ሰው መሆኑ እስከማይታወቅ ድረስ ቅርጹ እየጠፋ በወያኔ አልሞ ተኳሾች እየተነደለ የማይቆረቁረው ኦሮሞ፣ የማይቆረቁረው አማራ እስከ መቼ ነው መጫወቻ የምትሆኑት? ባለቀ ሰዓት እንኳን ሰራዊቱ አቋሙን እየቀየረ ወደ ህዝብ እየተቀየረ አፈሙዙን አዙሮ ወያኔ ላይ እየተኮሰ ባለበት ሰዓት የፌዴራል ፖሊሶች ትጥቃቸውን ለህዝብ አስረክበው እግሬ አውጪኝ ብለው በሚጠፉበት ሰዓት ይህንን ግፍ አንፈጽምም ብለው ከታሪክ ተጠያቂነት ለመዳን እየተጣደፉ ባለበት ሰዓት ምንድን ነው የእናንተ ሹመኝነት? ምንድን ነው? ምን አይነት አጋሰሶች ናቸው? እና አባዱላ ነው የመሰላችሁ በስኳር በሽታ የምትሰቃዩ ሰዎች፣ ጌታን ተቀብለናል ብላችሁ ኤሎሄ ለማለት እንደው የሚዳዳችሁ የአስፓልት ዳር ክርስቲያኖች ምን ነው አፋችሁ ተለጎመ? ከርሳችሁ አልሞላም? ህንጻችሁ አልደለበም? አካውንታችሁ አልደለበም? አይበቃም እንዴ? እና አንድ ነፍስ እኮ ነው የያዛችሁት። ግልጽ ጦርነት እኮ ነው የታወጀው። አማራው ላይ ግልጽ ጦርነት ነው የታወጀው። እነሱ የህወሓት ባንዲራ ይዘው እኮ ነው የሚንቀሳቀሱት። የትግሬ ወያኔ አሁንም በክልሉ ላይ ይሄ እንደ አሸን ወጥቶ ሰላማዊ ሰልፍ የሚፈቀድለት የትግሬ ወያኔ ብቻ ነው ሁል ጊዜ ማለት ነው። አሁን አማራው ላይ ጦርነት ለማወጅ ሲሆን አረንጓዴ ቢጫ ቀዩን ባንዲራ ኮከብ ያለባትን ብትሆን ይዘዋት ወጡ። በፊት እኮ የህወሓት ባንዲራ ይዘው ነው እዚህም እዛም በየመንደሩ በየጎጡም የርመጠመጡት ከበሯቸውን ይዘው የሚደልቁ።